የነበረውም ከ scale ጋር የነበሩ issue ዎች በዛው ይፈታሉ። የደሞዝ ጭማሪው ሁሉንም የመንግስት ደሞዝተኛን ይመለከታል ማለት ነው። በጣም ትርጉም ያለው ጭማሪ ነው የተደረገው። እንደዚህ አይነት ጭማሪ በአንድ ዓመት ጊዜ ውስጥ ማድረግ የሚያሳየው መንግስት በተለይ ክቡር ጠቅላይ ሚኒስትራችን ለቋሚ ደሞዝ ተከፋዮች ኢኮኖሚያዊ ጫና ለማርገብ፣ ተጠቃሚነታቸውን ለማሻሻል ከፍተኛ political ቁርጠኝነት ያላቸው መሆኑን ነው የሚያሳየው። ስለዚህ ገንዘብ ሚኒስቴር ይሄንን ጉዳይ የሚያስፈጽም ይሆናል።
ባለፈው ዓመት ነሐሴ ወር በሲቪል ሰርቪስ ኮሚሽን ይፋ የተደረገውና ከመስከረም ወር 2018 ዓ.ም ጀምሮ መከፈል ይጀምራል የተባለው የመንግስት ሰራተኞች ደሞዝ የመክፈያው ጊዜ ተራዝሟል በማለት በተለያዩ social ሚዲያዎች ላይ የሚዘዋወረው መረጃ ከሚመለከተው አካል የወጣ መረጃ አለመሆኑን የገንዘብ ሚኒስትር አቶ አህመድ ሺዴ ተናግረዋል። በዚህ ዙሪያ ዝርዝር መረጃ ይዘናል። አብራችሁን ሁኑ። ለቻናላችን አዲስ የሆናችሁ እንዲህ አይነት ጠቃሚ መረጃዎችን በየጊዜው ለማግኘት ቻናላችን subscribe በማድረግ ጀምሩ። በቅርቡ ትግበራው የተጀመረው የሀገራችን የተሟላ የኢኮኖሚ ማሻሻያ ፕሮግራም ተከትሎ የመንግስት ሰራተኞች በተለይም ዝቅተኛ የደሞዝ ተከፋይ ሰራተኞች በኑሮ ውድነት እንዳይጎዱና ሊደርስ የሚችለው የኑሮ ጫና በመጠኑም ቢሆን ለመቋቋም እንዲችሉ ከመንግስት በተሰጠ አቅጣጫ መሰረት የሰራተኞች የኑሮ ጫና መደጎሚያ የደሞዝ ማሻሻያ ጥናት በድጋሚ በሚመለከተው አካል ተካሂዷል። መንግስት በኢኮኖሚ ሪፎርም ከያዘው እቅድ አካል አንዱና ዋና የሆነው የመንግስት ሰራተኞች ኑሮ የማሻሻል ሁኔታ ትልቅ ትኩረት ተሰጥቶበት በዋናነት እየተሰራበት መሆኑ ይታወቃል። ባለፈው ዓመት ነሐሴ ወር ላይ የሲቪል ሰርቪስ ኮሚሽን እንደሰጠው መግለጫ ለተቀጣሪ መንግስት ሰራተኞች በጊዜው ያለውን የኑሮና የኢኮኖሚ ሁኔታ በመገንዘብ የደሞዝ ማሻሻያ በድጋሚ ተጠንቶ በሀገሪቱ ከፍተኛ የተባለው የደሞዝ ጭማሪ እንደሚደረግና ይኸው የደሞዝ ጭማሪ ከመስከረም ወር 2018 ዓ.ም ጀምሮ ተፈጻሚ እንደሚደረግና እንደሚከፈል ገልጿል። ይህም የደሞዝ ማሻሻያ ተራዝሟል በማለት በተለያዩ social ሚዲያዎች ላይ የሚሰራጨው ወሬ ሐሰት መሆኑ ተረጋግጧል። የገንዘብ ሚኒስትር የሆኑት አቶ አህመድ ሺዴ በመንግስት ይፋ የተደረገው የመንግስት ሰራተኞች ደሞዝ ጭማሪ እንዳልተራዘመ ለተለያዩ ሚዲያዎች የተናገሩ ሲሆን የደሞዝ ጭማሪው ከያዝነው መስከረም ወር ጀምሮ ታሳቢ ሆኖ እንደሚከፈል ተናግረዋል። ለደሞዝ ጭማሪው ዝግጅት መጠናቀቁን በመግለጽ ለሁሉም የመንግስት መስሪያ ቤቶች በጭማሪው ዙሪያ ሰርኩላር መተላለፉም በሲቪል ሰርቪስ ኮሚሽን ተገልጿል። የገንዘብ ሚኒስትር አቶ አህመድ ሺዴ ይህ ተራዝሟል የሚለው መረጃ ከየት እንደመጣ ባላውቅም መረጃው ለሕዝብ ይፋ ከተደረገ ጀምሮ ከመስከረም የሚጀምረው የደሞዝ ጭማሪ ለማስፈጸም ስራ ስንሰራ ቆይተናል። ይኸውም የደሞዝ ጭማሪ በተባለው ጊዜ ተፈጻሚ ይሆናል በማለት ሀሳባቸውን ሰጥተዋል። የተደረገው የደሞዝ ጭማሪ በወጪ ደረጃ ስንመለከተው ከ160 ቢሊዮን ብር በላይ ተጨማሪ ወጪ እንደሚያስወጣና ይኸው የደሞዝ ማሻሻያ ሁሉንም የመንግስት ሰራተኛ ደሞዝተኛን ይመለከታል ብለዋል። ይህም ማለት መከላከያን፣ ፖሊስን፣ መደበኛ civil servant ን እንዲሁም የጤና ባለሙያ፣ የትምህርት ባለሙያን እንደሚመለከት ገልጸዋል። በጥቅሉ ሁሉንም የመንግስት ሰራተኛን እንደሚመለከት የገንዘብ ሚኒስትር አቶ አህመድ ሺዴ ገልጸዋል።
በወጪ ደረጃ እስከ 160 ቢሊዮን ብር ተጨማሪ ወጪ ያስወጣናል ማለት ነው። የነበረውም ከ scale ጋር የነበሩ issue ዎች በዛው ይፈታሉ። የደሞዝ ጭማሪው ሁሉንም የመንግስት ደሞዝተኛን ይመለከታል ማለት ነው። መከላከያን ይመለከታል፣ ፖሊስን ይመለከታል፣ የመደበኛ civil servant ን ይመለከታል፣ የጤና ባለሙያ፣ የትምህርት ባለሙያ ሁሉንም ነው የሚመለከተው ማለት ነው። በጣም ትርጉም ያለው ጭማሪ ነው የተደረገው። እንደዚህ አይነት ጭማሪ በአንድ ዓመት ጊዜ ውስጥ ማድረግ የሚያሳየው መንግስት በተለይ ክቡር ጠቅላይ ሚኒስትራችን ለቋሚ ደሞዝ ተከፋዮች ኢኮኖሚያዊ ጫና ለማርገብ፣ ተጠቃሚነታቸውን ለማሻሻል ከፍተኛ political ቁርጠኝነት ያላቸው መሆኑን ነው የሚያሳየው። ስለዚህ ገንዘብ ሚኒስቴር ይሄንን ጉዳይ የሚያስፈጽም ይሆናል። ይህንን ስናስፈጽም ደግሞ ገቢያችን እንዲያድግ በከፍተኛ ደረጃ መስራት ይኖርብናል። ሌሎች ስራዎቻችን ላይ ወጪ ቁጠባ ላይ በጣም መስራት ይኖርብናል።
በአዲሱ የደሞዝ ማሻሻያ መሰረት ዝቅተኛው የመንግስት ሰራተኛው ደሞዝ ከብር 4760 ወደ ብር 6000 ብር እንዲያድግ መደረጉ እንዲሁም የዲግሪ ተመራቂ መነሻ ደሞዝ ከብር 6940 ወደ 11500 ብር እንዲያድግ መደረጉ፣ በተጨማሪም ከፍተኛው የመንግስት ሰራተኛው ደሞዝ ከብር 21492 ወደ ብር 39000 ብር እንዲያድግ መደረጉ ይፋ ተደርጎ ነበር።
ውድ የቻናላችን ተከታታዮች፣ በቀጣይ ክፍል ላይ ይፋ የሚደረገውን አጠቃላይ የመንግስት ሰራተኞችን የተሻሻለውን ደሞዝ ሰንጠረዥ ይዘንላችሁ እንቀርባለን። እስከዛ ድረስ መልካም ቆይታ። ለቻናላችን አዲስ የሆናችሁ እንዲህ አይነት ጠቃሚ መረጃዎችን በየጊዜው ስለምንሰራ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። እናመሰግናለን። መልካም ቆይታ የሀገሬ ልጆች።